ይህ አዲስ ገጽ የተባለው የዩቲዩብ ቻናላችን ነው። ይህ የዩቲዩብ ቻናል በወንድም አዲስ ጌታቸው እየተዘጋጀ የሚቀርብላችሁ ልዩ የሆነ የመንፈሳዊ ቻናል ነው። በዚህ ቻናላችን ግጥሞች፣ ትረካዎች፣ መዝሙሮች እንዲሁም በተለያየ ርዕሰ ጉዳዮች ላይ እንግዶችን እየጋበዘ ያወያየላችኋል። ይህ አዲስ ገጽ ነው።
ሰላም በመላው ዓለም የምትገኙ ወገኖች ሁሉ፣ ከእግዚአብሔር ከአባታችን ከጌታም ከኢየሱስ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደምን አላችሁ? ጌታ ረድቶን ዛሬ ስለ ጸሎት ዝም አይባልም የሚለውን ሁለተኛ ክፍል ልናይ ነው። ብዙዎች በጽሁፍ በስልክም በመደወል እያበረታታችሁኝ ያላችሁ፣ እንደምትጸልዩልኝም ነግራችሁኛል። እግዚአብሔር አብዝቶ ይባርካችሁ። እኔም በምችለው መጠን እንደጠየቃችሁ ቶሎ ቶሎ ለማምጣት እሞክራለሁ። ያው ጸሎት ትልቅ የመጽሐፍ ቅዱስ ርዕስ ስለሆነ ትልቅ ተግዳሮት ያለበት ነው። የጊዜው አንገብጋቢ ጉዳይ ነው። እግዚአብሔር በልብ ያከበደው ነው። ስለዚህ በጸሎታችሁ በጣም ደግፉን። እንደገናም subscribe፣ share፣ like በማድረግ ወደ ሌሎች እንዲደርስ፣ ህዝብን ሁሉ እንዲያነሳሳ አደራ ለማለት እወዳለሁ ማለት ነው። ስለዚህ እግዚአብሔር በረዳን መጠን በጸሎት እንደጋገፍ። ቃሉ መዝሙር 132 ቁጥር 2 ላይ እነሆ የባሪያዎቹ ዓይኖች ወደ ጌታቸው እጅ እንደሆኑ የባሪያይቱም ዓይን ወደ እመቤቷ እጅ እንደሆነ እንዲሁ እስኪምረን ድረስ ዓይናችን ወደ አምላካችን ወደ እግዚአብሔር ነው ይላል። ስለዚህ ሁሉ ለጸሎት፣ ጸሎት ወደ ሆነው የጊዜው የእግዚአብሔር ድምፅ ነው። ወገኖች፣ ጸሎትን ስናስብ የእግዚአብሔር ዝም ማለት፣ መዘግየት፣ ደጅ ማስጠናት ለምን የሚሉ ጥያቄዎች እንዲነሱ አያደርግም? አንዳንዶች እንዳውም ሲናገሩ እግዚአብሔር በብዙ ሚሊዮን ኪሎ ሜትር ከኔ የራቀ ነው፣ ጸሎቴ ከጣራ የሚያልፍ አይመስለኝም የሚሉ እንሰማለን። ብጸልይ አንዳች የሚሆን አይመስለኝም የሚሉም አሉ። እንግዲህ ዛሬ እምነታችንን የሚያነሳሱ ጠቃሚ ሀሳቦችን ከቃሉ ለማየት እንሞክራለን ማለት ነው። ከዚህ ጋር ተያይዞ ዛሬ ሁለት የጸሎት መልሶች በአንድ ቤት የተገናኙበትን አንድ አስደናቂ ምስክርነትም ይዤላችሁ መጥቻለሁ። ጌታ ቢፈቅድ ሌሎች ጥያቄዎችንም በቀጣይ እያነሳን፣ በቀጣይ ክፍሎች እያነሳን እናያለን። ስለ ዛሬው እንጸልይ። ቅዱስ አባት ሆይ፣ ስለዚህ ሰዓት ስለዚህ ጊዜ እናመሰግንሃለን። እድል ሰጠን ዳግም እንድንተያይ ጌታ ሆይ ክብር ላንተ ይሁን። ቃሉን ባርክልን፣ አስተምረን፣ እንደገና ቀስቅሰን፣ የምትፈልገውን የልብህን ሐሳብ ግለጥልን፣ ወደዛ እንድንደርስ እርዳን። የደከሙ ይበርቱ፣ እግዚአብሔር ሆይ ያዘኑ ይጽናኑ። እግዚአብሔር ሆይ በብዙ ጥያቄ ያሉ መልስ ያገኙ፣ ደግሞ ከመንግስት ያልሆኑ የጠፉ በጨለማ ያሉ ወደ መንግስት ይፍለሱ። ሁሉ ለክብር ይሁን በኢየሱስ ስም አሜን። ባለፈው ትምህርታችን እንደምታስታውሱት ከብሉይ ኪዳንም ከአዲስ ኪዳንም ጸሎት የተባለበትን ቃል አይተናል። ትፊላ ወይም ጸሎት ስሙ፣ ግሱ ደግሞ ፓላል ይባላል በዕብራይስጡ። እንደገና በግሪኩ ደግሞ ፕሮሲውኬ ይባላል ስሙ፣ ግሱ ደግሞ ፕሮሲኮማ ይባላል። እና ይሄ ጥቅል የጸሎት ቃል ለጸሎት የተሰጠ አጠቃላይ ቃል ነው እና ጸሎቱ የሚያመለክተው ግቡ እግዚአብሔር መሆኑ ነው። የጸሎቱ ይሄ ቃል የሚገልጥልን። ስለዚህ ጸሎት ወደ እግዚአብሔር የሚደረግ መሆኑን እናያለን። በእርግጥ ለባዕድ አምልኮም ኢሳይያስ 44:7፣ 45:20 ቃሉ ውሏል። ግን አምላካችን ብለው ስላመኑ፣ ስለዚህ የጸሎት ትኩረቱ ግቡ እግዚአብሔር ነው ማለት ነው። ለዚህ ነው አንዳንድ ጊዜ መጽሐፍ ቅዱስ ላይ አይታችሁ ከሆነ የጸሎትን ዝርዝሮች ያስቀምጥልና አብሮ ጸሎት ይላል። ስለዚህ ጸሎት እነዛም ባያካትቱት እንኳን ሰፊ እንደሆነ፣ የተሰማንን ሁሉ ልንገልጥበት ልናደርግበት እንደምንችል የሚያመለክት ቃል ነው ማለት ነው። ስለዚህ የመጽሐፍ ቅዱስ ጸሎት ማናቸውንም ጉዳይ ማናቸውንም ሸክም በእምነት ሁለንተናችንን ይዘን ወደ እግዚአብሔር መቅረብ ወይም ማቅረብ ነው ማለት ነው። ሌላው ጸሎት በእግዚአብሔር ፊት መሆን ነው።
ጸሎት ራስን በእግዚአብሔር ፊት ማኖር ነው። ጸሎት የሁለት ሕያዋን ግንኙነት ስለሆነ ተግባቦት ነው። ተግባቦት ማለት እኛ ብቻ የምንናገርበት ሳይሆን እግዚአብሔር በመንፈሱ የሚዳስሰን፣ ድምፁን የሚያሰማን፣ እምነታችንን በሚገባን መልኩ የሚቀሰቅስበት፣ ከእርሱ ጋር ያለን ወዳጅነት የሚያቆራኝበት ጥበብም ነው ጸሎት። ስለዚህ ተግባቦት ነው። ጸሎት ይህ ብቻ አይደለም፣ በዜማና በቅብብሎች ሁሉ የሚደረግ ነው። የዕንባቆም ጸሎት በመዝሙር ይለናል። ዕንባቆም 3:1-2፣ መዝሙር 72:20 ላይ እናገኛለን። ስለዚህ በዜማ ሁሉ ይቻላል ማለት ነው መጸለይ። እንደውም ታላቅ ወንድማችን በመጋቢነት ያገለግል፣ በአብያተ ክርስቲያናት ሁሉ በአገልግሎት ጌታ ባርኮታል። ገና በታዳጊነቱ ስለ ክርስቶስ ወንጌል የአባታችንን ፈለግ ተከትሎ የታሰረም ነው ስለ ክርስቶስ ወንጌል ገና በታዳጊነቱ። እና እርሱ ሲመሰክር በልጅነቴ ጸሎት በዜማ እንደሚቻል መጀመሪያ የተማርኩት ከእናታችን ነው። የልቧን ስሜት በሚገልጥላት መዝሙር በግንባሯ ተደፍታ በዜማ ስትጸልይ ሰማሁ። እናም ብዙ ጊዜ የሚሰማትን ስሜት፣ ስብራት፣ ልመና፣ ምስጋኗን በዜማ ስትገልጥ ልቤ ትነካው ነበር። እንዲህ ለእግዚአብሔር ስታወራ ሰምቼ ለካ ጸሎት በዜማም ይቻላል ብዬ በልጅነት አእምሮ የተቀረጸብኝ ይላል። ጸሎት ምንድን ነው ካልን በማናቸውም መልኩ በእግዚአብሔር ፊት ልብን ማፍሰስ ነው። ቁም ነገሩ ከልብ መመንጨቱ ነው። ጸሎት ነፍስን ማፍሰስ ነው። አያችሁ፣ እየሄድን ሊሆን ይችላል፣ እየተንቀሳቀስን ሊሆን ይችላል፣ ነህምያ እንዳደረገው። ሌላው ተኝተን በደረታችን ተደፍተን ጌታ ኢየሱስ እንዳደረገው፣ ወደ ላይም አቅንተን ሊሆን ይችላል፣ አያየን ሊሆን ይችላል። ጸሎት ተቀምጠን ሊሆን ይችላል፣ ተንበርክከንም ሊሆን ይችላል፣ ዳዊትን እንዳደረገው፣ ሌሎችም እነ ሰለሞንም እንዳደረጉት። ግን ምንጩ ልብ ነው። ስለዚህ የልብ በእግዚአብሔር ፊት መፍሰስ ጉዳይ ነው ማለት ነው። ሐና ስትጸልይ ጸሎቷን ለኤሊ ስታስረዳው በአንደኛ ሳሙኤል 1:15 ላይ ይህን ያለችው፣ ጌታዬ ሆይ አይደለም እኔስ ልቧ ያዘነባት ሴት ነኝ፣ ጠጅና ሌላ የሚያሰክር ነገር አልጠጣውም፣ ነገር ግን በእግዚአብሔር ፊት ነፍሴን አፈሰስኩት አለችው። በእግዚአብሔር ፊት ነው ያፈሰስኩት አለችው። ጸሎት በእግዚአብሔር ፊት ነው። ክብር ለእግዚአብሔር። ወደ እግዚአብሔር የተሰማትን ሁሉ ዘረገፈች። ጸሎት ውስጥን ለሚረዳን ውስጣችንን መዘርገፍ ነው። ጸሎት ልብን መግለጥ ነው። ጸሎት አካል ብቻ የሚከሰትበት ሳይሆን ስሜት ሁሉ የሚገለጥበት ነው ማለት ነው። በኢዩኤል 2:13 ላይ ጸሎት ልብን መቅደድ እንደሆነ እናያለን። የውጭ ሲያደርጉት፣ ceremonial ሲያደርጉት፣ ወደ ልብ መልሱ፣ ልባችሁን ቅደዱ ይላቸዋል እግዚአብሔር ሲመክራቸው። ልባችንን የምናፈስበት፣ ተሳስተን ከሆነ በተሰበረ ልብ የምንቀርብበት፣ የተሰበረውና የተዋረደውን ልብ እግዚአብሔር አይንቅም ይላል መዝሙር 51:17 ላይ። ጸሎት ስለዚህ እውነተኝነት ነው። የጸሎት ምንጩ ከንፈራችን ሳይሆን በውጭ የሚታዩ ሃይማኖታዊ ስርዓት ሳይሆን፣ መልካም ነው አንዳንድ ጊዜ የምናደርጋቸው በውጭ የምናሳያቸው፣ ምንጩ ግን ልብ ነው። ስለዚህ ልብ በሉ፣ ልብ ከሌለበት ከሰዓታት ጸሎት ልብ የፈሰሰበት ጥቂት ጸሎት ኃይለኛ። ልድገመው፣ ልብ ከሌለበት ከሰዓታት ጸሎት ልብ የፈሰሰበት ጥቂት ጸሎት ኃይለኛ ነው። መዝሙር 62 ቁጥር 8 የሕዝብ ማኅበር ሁላችሁ በእርሱ ታመኑ፣ ልባችሁንም በፊቱ አፍስሱ፣ እግዚአብሔር ረዳታችን ነው ይላል። ክብር ለእግዚአብሔር። መዝሙር 62 ቁጥር 8። ስለዚህ እግዚአብሔር የልብ አምላክ፣ የልቤ አምላክ ሆይ ልቤና ሥጋ ያለቀ እግዚአብሔር ግን ለዘላለም ዕድል ፈንታዬ ነው። መዝሙር 73:26። ነገሮች ሁሉ እንዳሰብነው ባይሆን ቢዘገይ ብንጎሳቆል እግዚአብሔር ዕድል ፈንታችን የልባችን አምላክ በጊዜው መልስ ይሰጠናል ማለት ነው። የልብ ጉዳይን ካነሳን ልብ የሚገለጠው ለማን ነው ካልን ለሚታመን ወዳጅ ነው። ማናችንም ብንሆን ላገኘ ነው ሰው ልባችንን አንገልጥም። ለማንም ሰው የውስጣችንን ምስጢር አናካፍልም። የታመነ ወዳጅ እንፈልጋለን። ከመፍረድ ይልቅ መፍትሄ የሚሰጠን፣ ሲናገር የምናደምጠው፣ ያውቀናል፣ ይረዳናል የምንለው ለእርሱ ልባችንን እንገልጣለን። ስለዚህ ልብ የሚገለጥለት ለልብ ወዳጅ ከሆነ እግዚአብሔር እንከን የለሽ የልብ ወዳጅ ነው። ወገኖች እንከን የለሽ ቃሉም እንደሚል ማቴዎስ 5:48 ላይ እንግዲህ የሰማዩ አባታችሁ ፍጹም እንደሆነ እናንተ ፍጹማን ሁኑ። ይሄ በማቴዎስ ላይ የተናገረው ስለ እግዚአብሔር ፍጹምነት የሰማዩ አባታችሁ ብሎ እሱ ፍጹም ነው። እንደውም ለኃጢአተኞች ይራራል፣ ለነሱ እንኳን ፀሐይን ይሰጣል፣ ዝናብን ይሰጣል እያለ እሱም ምሰሉ ነው ግባችን፣ እሱም መምሰል። ግን በዛ ውስጥ የምታገኙት ቃል ይሄ ሩህሩህ አምላክ፣ ይሄ ደግ አምላክ፣ ይሄ አባት ፍጹም ነው። ክብር ለእግዚአብሔር ይሁን። የልብ ነው፣ እንከን አይገኝም። ሚስጥር አውጥቶ የሚዘረግፍ አይደለም፣ በድካማችን የሚራራ ነው ማለት ነው። ሁላችንም ፍጹም የሆነ አባት በምድር የለንም። ይሁን እንጂ በምድር ባይኖረን በሰማይ አለ። መዛሙርቱ ጸሎትን አስተምረን ባሉት ጊዜ እንግዲህ እናንተስ እንዲጸልዩ በሰማይ የምትኖር አባታችን ሆይ በሉ አላቸው። ማቴዎስ 6:9 ላይ እግዚአብሔር በሰማይ የሚኖር አባታችን ፍጹም ነው። ሚልክያስ 2:10 ለሁላችን አንድ አባት ያለን አይደለምን? አንድ አምላክስ የፈጠረን አይደለምን? የአባቶቻችን ቃል ኪዳን ለማስነቀፍ እኛ እያንዳንዳችን ወንድማችንን ስለምን አታለልን ብሎ ይወቅሳቸዋል። አንድ አባት አይደለን አይደል? አንድ አምላክ አይደለ ያለን እያለ ይላቸዋል። በብሉይ ኪዳን እንኳን ያንን ያሳስባቸዋል። አንዱ አባት የሁላችን ስሙ ይባረክ። አድሎ የለም። በእግዚአብሔር ፊት ታናሽነት አይሰማ፣ ብቸኝነት አይሰማ። ማንም እንዲያናንቅ አትፍቀድ። የእሱ አባት የአንተም አባት የአንቺም አባት ነው። ቁም ነገሩ ጸሎትን ወደ ልብ እንመልስ፣ እውነተኞች እንሆንለት። ተነሺ በሌሊት በመጀመሪያ ክፍል ጩኺ፣ በጌታም ፊት ልብሽን እንደ ውሃ አፍስሺ፣ በጎዳና ራስ ላይ በራብ ስለደከሙ ስለ ሕፃናቶችሽ ነፍስ እጆችሽን ወደ እርሱ አንሺ ይላል ሰቆቃ ኤርምያስ ምዕራፍ 2 ላይ ቁጥር 13። So እግዚአብሔር ልብን እንድናፈስ የዘወትር ምክሩ ነው። ልብ እንዲመነጭ ጸሎታችን ዋና ትኩረታችን እግዚአብሔር እንዲሆን ምክሩ ነው። ስለ ምድራችንም ቢሆን የጦርነቱን አዙሪት እግዚአብሔር በቃ እንዲለን ሁላችንም በተሰበረ ልብ እንነሳ፣ ልባችንን በእግዚአብሔር ፊት እናፍስ። በሰማያት የምትኖር ስንል በተለይ ማቴዎስ ሲጽፍላቸው የሰማይ አምላክ ብለው በእግዚአብሔር ስም ፋንታ ተክተው አይሁዶች ይጸልያሉ፣ ይጠሩታል። ምክንያቱም ስሙ ለስሙ ካላቸው ክብር የተነሳ ያንን መለኮታዊ አቻ የለሹን ለማሳየት የሚጠቀሙበት ነው። እግዚአብሔር ምድራዊ የሆነ ያይደለ መለኮታዊ የሆነ አባት ነው ማለት ነው። የምድር አባት ምንም ያህል ቢራቀቅ እውቀት፣ ሀብት እንዲሁም ምድራዊ ቴክኖሎጂ ሁሉ ቢታጠቅ ገደብ አለው። በኮቪድ ጊዜ ታስታውሳላችሁ፣ የጣሊያኑ ጠቅላይ ሚኒስትር ጨምሮ ብዙ የሀገር መሪዎች ሕዝባቸው መታደግ ተስኗቸው ወደ ፈጣሪ ጸልዩልን ሲሉ ሰምተናል። አልቻሉማ። ሰው ውስን፣ ሰው ያቅተዋል። የሀገር የምድር መሪዎች ያቅታቸዋል። እግዚአብሔር ካልጠበቀ ጠባቂዎች በከንቱ ይደክማሉ ስለሚል ከሰማይ ጠባቂ ስላለን ወደዛ አይናችን እርስ የሰማዩ አባት መጨረሻ የሌለው ገደብ የሌለው ኃያል አባት ዘላለም አይለወጥ ሙሉ ፈቃድና ስልጣን ያለው ሉዓላዊ የሆነ አባት አለ። ስሙ ይባላል። ለልጆቹ መልካም ነገር የሚያስብ የሚያደርግ አባት አለ። ስለዚህ የሚጎዳን ከሆነ የለመነውን ሊከለክለን ይችላል። ሁሉን አዋቂ አባት ነው። እኛ በአብዛኛው የቅርቡን ውስን የሆነውን አይደለም የምናየው። እርሱ ግን የሩቁን የአጠቃላዩን the big picture ኡን እግዚአብሔር ያይልናል። የትውልድን ነገር ያያል፣ የፍጻሜውን ነገር ሁሉ ያያል። ስለዚህ እምቢም እሺም ዝምም ቢሆን መልሱ የአዋቂ ነው። አና እንዳለች እግዚአብሔር ምንድን ነው? አዋቂ ነው። ክብር ለእግዚአብሔር። የምንወዳቸው ጌታን እንደተቀበሉ ወዲያው አንዳንዴ ቢጠራቸው እንኳን ወገኖች ነጋቸውን እርሱ ያውቃል። ከሐዘን የሚያጽናና እግዚአብሔር ግን ከሐዘናችን ያጽናናናል። ሁለተኛ ቆሮንቶስ 15 12 ቁጥር 79 እንደምናየው ለጳውሎስ እምቢ ቢለው ጸጋ አልብሶታል። ለእርሱ ጸጋን ያለበሰ እግዚአብሔር አይለወጥም። ለአንቺም ለእኔም ጸጋ ያለብሳል። ዙፋኑስ የጸጋ ዙፋን አይደለም የሚለው ዕብራውያን 4:15 እስከ 16 እኛ ብዙም አናውቅ፣ ነጋችንን ሩቃችንን አናውቅ፣ የሚያውቅልን ግን በሰማይ አለ። ክብር ለእግዚአብሔር። ታስበው ዘንድ ሰው ምንድን ነው? ትጎበኘው ዘንድ የሰው ልጅ ምንድን ነው? ይላል መዝሙር 8:4 ላይ። ሰው ሁሉ ተደምሮ፣ የሁሉ አዋቂ ተደምሮ ለእርሱ በገንቦ እንዳለች ጠብታ ነው። ያንቺ አባት እንደዚህ። ስለዚህ በስራው ትክክል፣ ልብሽ አይውደቅ፣ ልብህ አይውደቅ። የጸሎት መሰረቱ የኛ የልጆቹ ጸሎት መሰረት የተመሰረተው በቤተሰባዊ ግንኙነት ላይ ነው ማለት ነው። እሱ አባታችን እኛም ልጆቹ። ይህ በብዙ ቁጥር አባታችን ሆይ በሉ የሚለው ከሌሎች ጋር ያለንንም ቤተሰባዊነት እንድናስብ ያደርጋል። እህትና ወንድሞች አሉ፣ ብቸኞች አይደለንም። በእኛ ልብ ስለ እነርሱ በእነሱ ልብ ስለ እኛ የሚቃትት አንዱን ቅዱስን መንፈስ አኑሯል። አያችሁ፣ አንዳንድ ጊዜ ያላሰብነው ሰው ወደ ልባችን መጥቶ እንጸልያለን። በእኛም ሁኔታ ልክ እንደዛ ያላሰብናቸው ሰዎች ስለ እኛ እንዲማልዱ ያደርጋል። እግዚአብሔር እንዲህም አይነት አሰራር አለ። ብቻችንን አይደለንም ማለት ነው። አባታችን የእኛ አባት ብቻ ደግሞ ሳይሆን የማን አባት ነው? የቅዱሳን ሁሉ አባት አይደለም? ክብር ለእግዚአብሔር። ስለዚህ አንዳንዴ የጸሎት መልሳችን መዘግየቱ የሌሎች እህትና ወንድሞቻችን መልስን ጭምር ሆኖ ሊመጣ ቢሆንስ ማን ያውቃል? ሐና በአንደኛ ሳሙኤል ምዕራፍ 1 ላይ እንደምናየው ልቧ በጣውንቷ ቢመረርም ብትበሳጭም መልሱ ዓመታትን ቢያስቆጥርም፣ ምክንያቱም በየዓመቱ ወደ እግዚአብሔር በምትወጣበት ጊዜ ይላል ቁጥር 7 ላይ ጣውንቷ የምታበሳጭ ለአምልኮ እንኳን እንደሚገባ እንድታመልክ አልፈቀደችላት። ስለዚህ ጸሎቷ እንደዛ ዘግይቷል ዓመታትን። በመጨረሻ በኤሊ ፊትም ሳይሆን በእግዚአብሔር ፊት ያፈሰሰችው ልመና ስለነበር ፈሶ ምን አላለ አልቀረም። ያፈሰሰችው በማን ፊት ነው? በእግዚአብሔር ፊት። እርሱማ እንደሰከረች ቆጠራት፣ ወደ ጎን አልጸለየችም። የጸሎት መልሱ ሲመጣ ግን በኤሊ ልጆች ለተማረሩ፣ መስዋዕታቸው እየተበላሸባቸው፣ አምልኳቸው ተሰናክሎ አዝነው ወደ ቤት ለሚመለሱ፣ ደናግሎቻቸው በቤቱ እየተደፈሩ ለተበሳጩ፣ ወደ እግዚአብሔር ለጮሁ ሕዝቧ ጭምር መልስ የሆነ ክብር ለእግዚአብሔር ይሁን። ቃሉ ጠብ የማይል የቃሉ አገልጋይ ሳሙኤል ተሰጣት። አንዳንዴ እንዲህ ነው የእግዚአብሔር አሰራር። ቢዘገይ የእግዚአብሔር አባትነት ለሌሎችም እንዲተርፍ በማሰብ ሊሆን ይችላል። ልንወዳቸው ልንጸልይላቸው የተገባ ወገኖች እህትና ወንድሞች አሉ። ስለዚህ ከራስነት ወጥተን ሌሎችንም የሚያገለግል ሌሎችንም የሚያስብ ጸሎት ውስጥ እንግባ። በራሳችን አንቃጠል። ዘገየ ብለን ተስፋ አንቁረጥ። እግዚአብሔር ሲመጣ ከምናስበው ከምንለምነው በላይ ይመጣል። ኤፌሶን 3:20 ላይ እንግዲህ በእኛ እንደሚሰራ ኃይል መጠን ከምንለው ወይም ከምናስበው ሁሉ ይልቅ እጅግ አብልጦ ሊያደርግ ለሚቻለው ይላል። ስለዚህ የሚቻለው አለ። ከምናስበው ከለመነውም በላይ እግዚአብሔር ይሰራል። ፍቅር ነዋ። ዘካርያስ በሉቃስ ምዕራፍ 1 ላይ ታስታውሳላችሁ። ያለ ነቀፋ እርሱም ባለቤቱም ኤልሳቤጥ ያለ ነቀፋ የነበሩ ሰዎች ናቸው። ግን ጉድለት ነበር፣ ልጅ የላቸው። በዚህ ይነቀፉ ነበር እንደ ባህል። እሱ ግን እግዚአብሔርን ከማገልገል ለሕዝቡ ከመጸለይ ወደ ኋላ አላለም። በዕጣን ጊዜ ሲጸልይም ይለናል መጽሐፍ ቅዱስ እዛው ክፍል ላይ ስለ ሕዝቡ ቆሞ ይማልድ ነበር እና ጸሎት መልስ መጣለት። የጸሎቱ መልስ ሲመጣ ግን አስደነገጠ። ምክንያቱም እሱ ከዛ ወጥቷል፣ ስለ ሌሎች እየኖረ ነው። እግዚአብሔር ያመጣለት መልስ ግን በኤልያስ መንፈስ የሚመላለስ የአዋቂዎችን ልብ የልጆችን ልብ ወደ አዋቂዎች ያስተሳሰረ መሲሁን ለመቀበል መንገድ የጠረገ አስተዋዋቂ የሆነ ልጅን ነበር። ተራ ልጅ አልነበር። ሰፈር የሚቀር ልጅ አልነበር። ክብር ለእግዚአብሔር። እግዚአብሔር ይመጣል። እግዚአብሔርን መጠበቅ አያከስርም። ክብር ለእግዚአብሔር። ወገኖች እየጠበቃችሁት ነው፣ አትከስሩ። በሐዋርያት ሥራ 10 ላይ ቆርኔሌዎስን እናስታውሳለን። ጸሎትህ እና መስዋዕትህ በእግዚአብሔር ፊት ለመታሰቢያ እንዲሆን አረገ ይለዋል። ያንን አሕዛብ እንኳን ልቡ ወደ እግዚአብሔር አቅንቶ ስለነበር እግዚአብሔር የአሕዛብንም ጸሎት ይሰማል።
ለደህንነታቸው ግን ኢየሱስ ያስፈልጋቸዋል። ስለዚህ ወደ እግዚአብሔር ይወጣል። ወገኔ፣ የልብ ጸሎት ሰፈር አይቀርም፣ ይወጣል። እግዚአብሔር ፊት ይኖራል። ክብር ለእግዚአብሔር ይሁን። ሁኔታዎችን ጥሶ መሄድ አቅም አለው። ስለዚህ በዚያ መንፈስ እንሁን ማለት ነው። ልባችን ተስፋ አይቁረጥ፣ ልባችን አይውደቅ። እግዚአብሔር አለ። አባታችን የሚራራም ነው የሚያዝንም ነው። ከሁኔታዎች ጋር አናያይዘው። የምድር አባት ደካማ አባትን አይተን በዛ አንገድበው። ክብር ለእግዚአብሔር ይሁን። እንደ ሰማዩ ያለ ፍጹም አባት በምድር የለም። በሰው ልጆች የኃጢአት ውድቀት ምክንያት ወይም በሰይጣን ተጽዕኖ ምክንያት ሰው ጎዶሎ ነገር አለው። ምርጥ የተባሉ አባቶች ቢኖሩ እንኳን የራሳቸው ጉድለት አላቸው አለን። መልካም ነን የምንል ሁላችን ጉድለት ራሳችን ላይ አይተን አናውቅም። ስለ ልጆቻችን ስለ ራሳችን ስንመለከት ከዚህ የከፋ ደግሞ በዓለም ዙሪያ እጅግ በልጆቻቸው ላይ ሰቆቃ ያደረሱ የሚገድሉ የምንሰማው አሰቃቂ ነገሮች አሉ። ለሁላችንም ግን አንድ ተስፋ አለ። በሰማይ ፍጹም የሆነ አባት አለ። ሉቃስ 11 ከ11 እስከ 13 ላይ እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ በሰማይ ያለው አባት ለሚለምኑት እንዴት አብልጦ መንፈስ ቅዱስን ይሰጣቸው ይላል። እግዚአብሔር መንፈሱ በውስጣችን ለምን ብትሉ ይህ ክቡሩ መንፈስ በገላትያ ላይ እንደሚነግረን አባ አባ ብሎ የሚጮህ የልጁን መንፈስ በልባችሁ ውስጥ ላከ ይላል። አያችሁ፣ እግዚአብሔር አባታዊ እና ልጃዊ ግንኙነት ትስስር እንዲሆን ፈቅዷል። ፈልጎ ያደረገው እሱ ላይተወን ማለት ነው። አለ በሰማይ ፍጹም የሆነ አባት። ኤፌሶን 3:14 ላይ እንደሚነግረን በሰማይና በምድር ያለ አባትነት ሁሉ ከሚሰየምበት ከአብ ፊት እንበረከካለን ይላል። ስለዚህ አባት አለ፣ በሰማይ አለ። ክብር ለእግዚአብሔር ይሁን። የማይጥልሽ የማይተውሽ የተሰቀለውን ክርስቶስ ፋሲካችንን ስናስብ የአባታችንን ልብ እናያለን። ለገዛ ልጁ ያራራለት ነገር ግን ስለ ሁላችን አሳልፎ የሰጠው ያው ከእርሱ ጋር ደግሞ ሁሉን ነገር እንዲያው እንዴት አይሰጠንም ይላል ሮሜ 8:32። እንዳውም ፍቅሩ ታላቅ እንደሆነ ቁጥር 39 ላይ ታገኛላችሁ። ወገን ተስፋ አለ። እስትንፋስ ካለን ድረስ ጸሎትን አናቁም፣ ልባችን አይውደቅ። በጎ ስጦታ ፍጹም በረከት ሁሉ ከላይ ናቸው፣ መለወጥ በእርሱ ዘንድ ከሌለ፣ በመዞር የተደረገ ጥላ በእርሱ ዘንድ ከሌለ ከብርሃናት አባት ይወርዳሉ ይላል ያዕቆብ 1:17 ላይ። አድሎ የሌለው አባት አለሽ። ክብር ለእግዚአብሔር ይሁን። ስለዚህ የሰማዩ አባት እውነተኝነትን ይፈልጋል። ልባችንን እንግለጥ፣ ልባችንን እናፍስስ፣ አይጥለንም። ጸሎታችን ፈሶ በፊቱ ፈሶ አይቀርም። ክብር ለእግዚአብሔር ይሁን። እግዚአብሔር አንዳንድ ጊዜ ፈጥኖ ይመልሳል፣ አንዳንድ ጊዜ ዘግይቶ ይመልሳል። ለዓላማው ነው። እኔ ልቤን ስናገር ሳለ እግዚአብሔር ርብቃን ስራዋን ተሸክማ እነሆ ርብቃን ስራዋን ተሸክማ ወጣች ይላል ዘፍጥረት 24:45 ላይ። ያሎሌ ስለ ጌታው ልጅ ስለ ርብቃ ስለ ጌታው ልጅ ስለ ይስሐቅ እየጸለየ ነበረ። ርብቃ መጣች። ገና የልቡን በእግዚአብሔር ፊት እያፈሰሰ እግዚአብሔር እንደዚህም አንዳንዴ ፈጥኖ ይመልሳል። የሚገርመው እቺ ርብቃ ወደ ቤት ስትመጣ ይስሐቅ ከእናቱ ሞት ተጽናና ይላል። ልባርካችኋ፣ በፈጣን መልስ እግዚአብሔር እጅ በአፍ ላይ ያስጭናችሁ። እንደ ይስሐቅ ከደረሰባችሁ ሐዘን ከገጠማችሁ ስብራት ያጽናናችሁ። እግዚአብሔር ሲመልስ እንደዚህም ይመልሳል። እግዚአብሔር ይሄ ብቻ አይደለም። መዝሙር 40 ቁጥር 1 እንደሚያሳየን ቆይቼ እግዚአብሔርን ደጅ ጠናው ዘንበል አላለልኝም ይላል። ቁጥር 5 ላይ ታምራት እንዳደረገ ይዘገይ ይችላል፣ ይቆይ ይችላል። ለዓላማው የሚሰራውን እየሰራ የሚያደርገውን እያደረገ ሊዘገይ እግዚአብሔር ይችላል። ለዓላማው ሲመጣ ግን በተአምራት ይመጣል። ጸሎት ዘር ነው። ልክ ገበሬ ዘርቶ ወደ ሰማይ እንደሚያንጋጥጥ እግዚአብሔርን እንደሚጠባበቅ ወይም ደግሞ ውሃ እንደሚፈልግ በመስኖ የሚሆን እና ግን በእምነት ጭቃ ውስጥ ነው። በኩንታል ብዙ ጤፍ ሊሆን ይችላል የዘራው፣ ግን ተስፋ ያደርጋል፣ ፍሬ ያፈራል። ጸሎት ዘር ነው።
ነገሩ ከንጹህ ልብ ይሁን። ዳዊት እንዳለ አቤቱ ረድኤቴ መድኃኒቴ፣ የአፌ ቃልና የልቤ ሐሳብ በፊትህ ያማረ ይሁን ብሎ ይጸልያል። መዝሙር 19 ቁጥር 14። ስለዚህ ልባችንና አንደበታችን በፊቱ ያማረ የሰመረ አንድ የሆነ ያርግልን። እግዚአብሔር በዚህ ይባርከን። እግዚአብሔር ልባርካችሁ። አንደበትና ልባችሁን በተጣመረ ባማረ በሰመረ ጸሎት ይባርካችሁ። የለመናችሁ የጠየቃችሁትን ከብዙ ክብር ጋር ያስታቅፋችሁ። ለእናንተ ብቻ ሳይሆን ለቤተ ክርስቲያንና ለምድር የሚተርፍ ያርግላችሁ። አሜን። ሉቃስ 2 ላይ ከዘካርያስ ቀጥሎ የምናያቸው አሉ። ስምዖንና ሐና ሁለቱም በዕድሜ ገፍተዋል። የእስራኤልን መጽናናት መሲሁን ይጠባበቁ ነበር። እግዚአብሔር አሳፈራቸው? አላሳፈራቸው። ከእነርሱ አልፎ ቀንና ሌሊት የሚጸልዩ ጌታን የሚጠብቁ በዕድሜ እንደውም 84 ዓመቷ ዕድሜ ባለጸጋ ናት ይላል። ግን ትጸልይ ነበር። ለእነሱ ብቻ ሳይሆን የዓለም መጽናኛ የሆነ የዓለም መድኃኒት የሆነውን እንዲታቀፉ እንዲያዩ አደረጋቸው። ጌታ በተትረፈረፈ ነገር ወደ ሕይወታችን ይመጣል። እስትንፋስ አለ፣ ተስፋ ጌታ ይመጣል። ስለዚህ እግዚአብሔር በጸሎት የጠየቅነውን የሚሰራበት ብቻ ሳይሆን እኛንም ለሚፈለገው ዓላማ እርሱም ለመምሰል ሕይወታችንን የሚሰራበት እንደሆነ እንመን። ስንጠቀልለው ጸሎት ልብን ለሰማይ አባታችን መግለጥ ወይም ማፍሰስ መሆኑ ከገባ ምን እናድርግ? አንድ አራት ነገሮች። መለወጥ በእርሱ ዘንድ እንደሌለ በሰማይ አባታችን መለወጥ አይለወጥ ነው። ክብር ለእግዚአብሔር። ተለዋዋጭ አምላክ አይደለም። በተለዋዋጭ ዓለም የማይለወጥ ወዳጅ አለ በሰማይ። ውድቀት፣ ስህተት በእርሱ ዘንድ እንደሌለ በአባታችን እንታመን። ፍጹም ነው። እንከን የሌለው አባት አለ። የሳትነውን የሚመልስ አባት አለ። ሌላው የተትረፈረፈ ልግስና ያለው በመሆኑ በአባታችን እንታመን። ፍላጎታችንን የሚያሟላ ብቻ ሳይሆን አልፎ የሚሰራ እጅግ ካሰብነው ከለመንነው በላይ የሚያደርጋል። በመጨረሻም በምሕረቱ በፍቅሩ ባለጠጋ እንደሆነ በሰማይ አባት እንታመን። ብንደክም ብንስት ይመልሰናል። እግዚአብሔር ቢቀጣን እንኳን ለጥቅም እንደ አባትነቱ ከጥፋት መልሶ ለክብር ሊያደርገን እንደሆነ ክብር ለእግዚአብሔር ይሁን። ቀጥሎ The Great Lesson I Have Ever Learned ከሚለው በቢል ብራይት ከተጻፈው ያገኘሁትን እውነተኛ ታሪክ ላካፍላችሁ። ባለ ታሪኩ ቴድ ደሞስ ይባላል። በኢንሹራንስ ንግድ ውስጥ በአሜሪካ ለብዙ ዓመታት የሰራ ጎበዝ የሥራ ሰው፣ በአሜሪካ የክርስቲያን ቢዝነስ የወንዶች ኮሚቴ በጣም ታዋቂ ተናጋሪ ከሚባሉት አንዱ ነው። ቴድስ ከ30 ዓመታት በላይ ጌታን ሲያገለግል በዓመታት በአማካይ ከ100 miles በዓለም ጉዞ በማድረግ ብዙዎችን ለእግዚአብሔር መንግሥት የጠራ፣ ብዙዎችን ለክርስቶስ ምስክር እንዲሆኑ ያነሳሳ ተናጋሪ ነው። አንድ መጽሐፍ ደርሷል። ቴድ በወጣትነቱ የኢንሹራንስ salesman ሆኖ ተቀጥሮ የሚሰራ ነው። ሕይወቱን በአስደናቂ ሁኔታ የለወጠውን አዲስ ገጽ ያጎናጸፈው የዚህ ቻናልም ስም አዲስ ገጽ ነው። እግዚአብሔር በሕይወታችን አዳዲስ ነገሮች፣ አዳዲስ ምዕራፎች፣ አዳዲስ እርምጃዎችን ያጎናጽፈናል በሚል እምነት ነው የጀመረው እና ይህ ሰውን አዲስ ምዕራፍ አዲስ ገጽ ያጎናጸፈው ቀን ይነግረናል። ኢንሹራንስ በምንሰራበት company ወደ ቢሮዬ አንድ ደብዳቤ ደረሰ እና ያ ኢንሹራንስ የፈለገውን ሰው ለማነጋገር ወደ አንድ አፓርትማ ሄድኩኝ። ወደዚያም ወደ ሶስተኛው ፎቅ ወጥቼ አንድ በር አንኳኳሁ ይለናል። ከውስጥ ያለው ሰው ሳይከፍት ከበሩ ጀርባ ሆኖ ከውጭ ያለው ማን ነው አለው። ኢንሹራንስ በሚሸጥበት ጊዜ ደግሞ እኔ የኢንሹራንስ ሰው ነኝ ካልን በሩን ስለማይከፈትልን ቴድ ዴሞስ ነኝ ብዬ በሚያግባባ ድምፅ ተናገርኩኝ ይለናል። እኔም ኢየሱስ ክርስቶስን ከተቀበልኩና ብዙም ሳይቆይ ሴጣን በክርስቲያኖች ላይ የሚፈጸመውን ታላቅ ውሸት በእርግጠኝነት ከተቀበሉት ከአመንኩት አንዱ ነበር። ማለት ጌታን የሚመሰክሩ የሚያገለግሉት ሙሉ ጊዜ የሰጡ ናቸው። እንደኔ ያሉት ቢዝነስ ላይ ያሉት በገንዘብ መደገፍ ብቻ ነው የሚለው ማለት ነው። በኋላ በሃያዎቹ መጀመሪያ ላይ ሳለሁ በአካባቢ ከሚገኝ የክርስቲያን ወንዶች ነጋዴዎች ኅብረት CBMC ጋር የመገናኘት ዕድል ገጠመኝ ይላል። እዚያ ላይ ለመጀመሪያ ጊዜ በኢየሱስ ክርስቶስ ያላቸውን እምነት ለሌሎች ለማካፈል የቆረጡ ሰዎችን አገኘሁ። በማርቆስ 16:15 ላይ የተመሰረቱ እና ተልእኮአቸውን ግብ ለመምታት የሚመሰክሩ ሰዎች ነበሩ። እኔ መጀመሪያ ላይ ተጠራጣሪ ነበርኩኝ። እንዲያውም ከጥቂት ዓመታት በፊት ሕይወቱን ያጠፋውን የኮሌጅ ፕሮፌሰር በድን በዓይኔ አይቻለሁ እና እሱን ባስታወስኩ ቁጥር ቁጣ ይሞላኛል። ምክንያቱም ምንም አይነት ሰባኪ የወንጌል መልእክት ያላደረሰው ሰው ነበር። እኔም ክርስቲያን እንደመሆኔ በዚያ ምሁር ትምህርት ስር ለአንድ ዓመት ያህል እንደ መማሪ ክርስቶስን ከእርሱ ጋር የመካፈል ኃላፊነት ፈጽሞ ተሰምቶኝ አያውቅም ነበር እና በዚህ ሁኔታ ሳለው ነበር የኔም ድርሻ እንዳለ በዚህ ሚኒስትር የተማርኩት። ስለዚህ ከእነርሱ ጋር ከተገናኘው በኋላ ለጠፉት ሰዎች መጸለይ፣ መመስከር እንዳለብኝ መንፈስ ቅዱስም እንደሚረዳኝ ገባኝ። ስለዚህ እግዚአብሔር ሆይ ከመሞቴ በፊት የምስራቹን ቃል የማካፈለው አንድ ሰው ስጠኝ እና ሕይወቱን ሲሰጥ ልይ ብዬ መጸለይ ጀመርኩ ይለናል። እና እዚህ ሰው ደጅ ላይ ነው። በውስጥ ያለ ሰው በጠንካራ ድምፅ ይህችን በር ብትነካ በመጣበት በእነዚያ ደረጃዎች ቁልቁል እወረውርሃለሁ፣ አሁን ከቤቴ ራቅ ሲል ቀጭን ትእዛዝ ሰጠኝ። ግለሰቡ ስለ ኢንሹራንስ ጠይቆ እንደነበረ ከልቤ ስላመንኩ በሩን በማንኳኳት ጌታዬ፣ እኔ ልጎዳውት አይደለም፣ እባኮትን በሩን ክፈቱና እንነጋገር። እናም ከሰውዬው ጋር ስለ ኢንሹራንሱ ለመነጋገር ሙሉ ለሙሉ ተዘጋጅቼ ነበር። ዳሩ በሩ ሲከፈት ለኢንሹራንሱ company የሆነ ስፍራ ያለ አይመስልም። ገብቼ ከእርሱ ጋር እንድነጋገር ቢፈቅዱልኝ አለ። ስለምን መነጋገር ፈለግክ ሲሉ ፊት ለፊቴ የተገተሩት ሰው መለሱልኝ። እኔም ቀጠልኩና ልግባ አልኳቸው በትህትና። በዚህ ለእኔ ፍጹም እንግዳ ከሆነ ሰው ጋር እየተነጋገርኩ ሳለሁ የእግዚአብሔር መንፈስ ስለ ክርስቶስ እንድነግረው ውስጤን በኃይል ገፋኝ። እኔ የ25 ዓመት ጎረምሳ ከቶም እንዲህ ያለ ምስክርነት አድርጌ የማላውቅ ነኝ። ሰውየው ወደ ጎን ዘወር አሉና በል ግባ እንግዲህ አሉኝ። ገባሁ እና ሁለታችንም ሳሎን ውስጥ ባለው ሶፋ ላይ ተቀምጠን አዛውንቱ በቀጥታ ወደ እኔ አቅጣጫ እየተመለከቱ ስለምን መነጋገር ፈለግክ ሲሉ የጓጉ በሚመስል መልክ ጠየቁ። ለአፍታ ቆም ብዬ አሰብኩ። ወዲያ ወደ አእምሮ የመጣው ብቸኛ ነገር መጽሐፍ ቅዱስ ላነብሎ እፈልጋለሁ ስል መለስኩ። ስለ ክርስቶስ ለመመስከር ምንም አይነት ስልጠና አልወሰድኩም። የCBMC ወዳጆቼ ዮሐንስ ምዕራፍ 3ን ከማንበብ ውጭ ሌላ አልነገሩኝም። ቀጥል ሲሉ ፈቀዱ። በደከመ ድምፅ መጽሐፍ ቅዱስ በእጄ የለም፣ አንዳች ኖሮ ይሆን አልኳቸው፣ በፍርሃት ማለት ነው። ለአፍታ ግራ እንደመጋባቱና መጽሐፍ ቅዱስ ይኖር አይኖር አላውቅም፣ ዓይኔ ማየት ከተሳነው ቆየ አሉ። በአፓርትማ ውስጥ አንድ አገኝ ከሆነ መፈለግ መቻሌን ፍቃድ ጠየቅኳቸውና ተስማሙ። አጭር ፍለጋ ካደረግኩ በኋላ በተደራረቡ የመጽሐፍ ክምችት ውስጥ በአቧራ የተለወሰ መጽሐፍ ቅዱስ አገኘሁ ይላል። ወደ ሶፋውም ስመለስ ከመጽሐፍ ቅዱስ ከዮሐንስ ወንጌል ምዕራፍ 13 ከፍቼ በዝግታ ማንበብ ጀመርኩ። ማንበቤን በገፋው መጠን የሚሰማኝ ፍርሃት ደግሞ እየጨመረ መጣብኝ። ማንም ቀጥሎ ምን ማድረግ እንዳለብኝ ነግሮኝ አያውቅማ። ስለዚህ ቁጥር 18 ላይ እስክደርስ ድረስ ሆን ብዬ በዝግታ አነበብኩ። ቁጥር 18 እንደዚህ ይላል፣ በእርሱ የሚያምን አይፈረድበትም፣ በማያምን ግን በአንዱ በእግዚአብሔር ልጅ ስላላመነ አሁን ተፈርዶበታል ይላል። እግዚአብሔር ምን ማድረግ እንዳለብኝ ጥበብ እንዲሰጠኝ በጸጥታ በውስጤ እየጸለይኩ ያንን ጥቅስ ጨረስኩና ቀስ ብዬ ወደ አዛውንቱ ተመለከትኩ። ያየሁትን ነገር ማመን አቃተኝ።
በጣም ነበር የደነገጥኩት። አዛውንቱ በነጩ የተንዠረገገ ጺማቸው ሳይቀር እንባ ይጎርፍ ነበር። ዓይናቸው እንባ ያለማቋረጥ ያፈሳል። እግዚአብሔር እኚህን ሰው በቃሉ ተናገራቸው ማለት ነው። አባባ አሁን እዚሁ ኢየሱስ ክርስቶስን ወደ ሕይወቱ ሊጋብዙት ይወዳሉ ስል በቀስታ ጠየኳቸው። ሰውየውም በሐሳብ ሆነው ራሳቸውን ነቀነቁ። ደህና፣ አሁኑን ማድረግ እፈቅዳለሁ፣ ነገር ግን እዚህ አይደለም አሉ። ታዲያ የት ሊያደርጉት ወደዱ በማለት መልሼ ጠየቁ። ይህን ውሳኔ ማድረግ የምፈልገው እናቴ ጋር ነው አሉ። ሰውየው 81 ዓመታቸው እንደሆነ ነግረውኝ ስለነበረ ግራ ተጋባ። በጣም አሰብኩ። ምን ማለት አለብኝ? በመጨረሻ እናቱ የት ናቸው ብዬ ለመጠየቅ አቅም አገኘሁ። ማድ ቤት ናት ሲሉ አቅጣጫውን አመለከቱ። አሃ፣ በማድ ቤት ውስጥ የእናታቸው ፎቶ ተሰቅሏል ማለት ነው ስል አሰብኩ። በስሜት ቁርኝት ምክንያት እዛ ፎቶ አጠገብ መጸለይ ፈልገዋል ስል ደመደም። እናም ወደ ኩሽናው አብረን አቀናን። ይገርማል። በዚያ ይግረም ብሎ እናታቸው በሸራ በተወጠረ ወንበር ላይ በሕይወት ተቀምጠው ቀጥሎ የተናገሩት የእኛ አባት ንግግር እስከ ዛሬ ድረስ በጆሮዬ ያቃጭላል። እናቴ ሆይ፣ እግዚአብሔር ወደ ቤታችን ሰው ልኮልናል አሏቸው። እኔ የኢንሹራንስ ኩባንያ እንደላከኝ በማሰብ ነበር ወደዚህ ጥሪ ተጉዤ የመጣሁት። ነገር ግን አሁን አዛውንቱ የሚናገሩት እውነት ነው። መጽሐፍ ቅዱስን እያነበበልኝ ነው፣ አሁን ኢየሱስ ክርስቶስን እቀበላለሁ ሲሉ ተናገሩ። በሕይወቴ እኚህ እናት እንደሆኑት ማንም ሰው በለቅሶ ሲቃ ሲጮህ ሰምቼ አላውቅም። እጅግ ያለቅሱ ነበር። ለደቂቃ የተሰማቸውን ስሜት መቆጣጠር አቃታቸው። ለቅሷቸው ጋብ ሲል እኚህ በዕድሜ የገፉ እናት አስገራሚ ነገር ተናገሩ። አገልጋይ ሆይ፣ አንተ ማን እንደሆንክ አላውቅም፣ ዳሩ ግን ለዚህ ልጅ በየቀኑ ከ80 ዓመት ያላነሰ ጸልዬለታለሁ። አዎ፣ እኚህ እናት የ98 ዓመት የዕድሜ ባለጸጋ ናቸው። በሞት ደጅ እንዳሉ ሁኔታቸው ይመሰክራል። እኔና ልጃቸው እርሳቸው ባሉበት ተንበርክከን ጸለይን። አብሬ ጸልዬ አዛውንቱ ወደ ክርስቶስ ሲመጡ በማየቴ በጣም ደስ አለኝ። እግዚአብሔር ሁለት ጸሎቶችን በአንድ ላይ መለሰ ማለት ነው። የእናትየው የ80 ዓመት ስለ ልጃቸው መዳን ልመናና የእኔ የጥቂት ሳምንታት ብቻ ሰው በእኔ ምስክርነት ይዳን ልመና በአንድ ጊዜ በአንድነት በአንዲት ቤት ባልታሰበ ሁኔታ ተመለሰ ማለት ነው። ሃሌሉያ። ስለዚህ ወገን እስትንፋስህ እስካለች ድረስ በጸሎት ተስፋ አትቁረጥ። እህቴ ተስፋ አትቁረጥ። እግዚአብሔር ሁላችንንም ይባርክ። እግዚአብሔር በለመናችሁት ሁሉ በጠየቃችሁት ሁሉ ካሰባችሁት በላይ ያድርግላችሁ። ጸሎታችሁን የሌሎች መልስ ሁሉ ጭምር አድርጎ ይመልስላችሁ። ከድካም ያበርታችሁ። የጸሎታችሁ መልስ ይቸኩልላችሁ። ቢዘገይ በአዋቂነት ጥላ መከበብ ይሁንላችሁ። ልባችሁ በፊቱ በመፍሰስ ይባርካችሁ። እግዚአብሔር ይባርክ ይጠብቃችሁ። እግዚአብሔር ፊቱን ያብራ ይራራላችሁ። እግዚአብሔር ፊቱን ወደ እናንተ ያንሳ። እግዚአብሔር ስለሰማን ተመስገን። ሁሉ ለክብርህ ተጠቀምበት። በኢየሱስ ስም አሜን።
አዲስ ገጽ፣ አዲስ ገጽ፣ አዲስ ገጽ፣ ገጽ።